ሰላም ጤና ይስጥልኝ ውድ የሬሊያን ቤተሰቦች፣ እንደምን ከረማችሁ? በያላችሁበት የዓለም ክፍል ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን እያልኩ የኤርትራ መንግስት መግለጫ ክስ ወይስ ኑዛዜ በሚል ርዕስ የዛሬውን ፕሮግራም ይዤላችሁ የመጣሁት እኔ አሌክሳንደር ዮሐንስ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። የኤርትራዊ ኢንፎርሜሽን ሚኒስትር የማነ ገብረ መስቀል እንግዲህ ሐሙስ ሰኔ 19 ይመስለኛል መግለጫ አውጥቶ ነበረ ኢትዮጵያን በተመለከተ ማለት ነው። እንግዲህ ወደ ዝርዝር ጉዳዮቹ ከመግባታችን በፊት እንግዲህ እንደተለመደው like፣ share and comment በማድረግ ማለት ነው የተለመደ ትብብራችሁን እንዳትረሱ ለማለት አሳስባለሁ። እንግዲህ የኢንፎርሜሽን ሚኒስትሩ የማነ ገብረ መስቀል ያሉትን ወይም ደግሞ የጻፉትን መጀመሪያ ሙሉ ላንብብላችሁ እና ከዛ አንድ አምስት ነጥቦች አነሳለሁ። እንግዲህ ዜናው ከቲክቫ ላይ ያገኘሁት እንዲህ ይላል። የኤርትራ መንግስት ኢትዮጵያ ግጭት ለመቀስቀስና ምክንያታዊ ለማስመሰል ዲፕሎማሲ መልእክቶችን እየተጠቀመች ነው ስትል ከሰሰች። የኢትዮጵያ መንግስት ኤርትራ በኢትዮጵያ ላይ ትንኮሳ በመፈጸምና ሉዓላዊነትና የግዛት አንድነትን በመጣስ ለመክሰስ ለተባበሩት መንግስታት ድርጅት ዋና ጸሐፊና ለበርካታ ሀገራት መንግስታት ዲፕሎማሲያዊ መልእክቶችን ልካለች ስትል ኤርትራ ቅሬታ አቀረበች። ይህም ግጭት ለመቀስቀስ እና ምክንያታዊ ለማስመሰል የሚደረግ ጥረት አካል ነው ስትል ከሳለች። የኤርትራ የማስታወቂያ ሚኒስቴር ትናንትና ሰኔ 19 ባወጣው መግለጫ የኢትዮጵያ መንግስት ባለፉት ቀናት የዲፕሎማሲያዊ ዘመቻዎችን አጠናክሯል ሲል ገልጾ መልእክቶቹ እያየለ በመጣው የጦርነት አጀንዳው ላይ ድጋፍ ለማግኘት የዓለም አቀፉን ማህበረሰብ ለማሳመን ያለመ ግልጽ ዘዴ ነው ብሏል። እንደ ሚኒስቴሩ ገለጻ የኢትዮጵያ መንግስት በርካታ የጦር መሳሪያ ግዢዎች እና መንግስትን የማዳከም በርካታ ጥረቶች ላይ መሳተፏን ገልጿል። ምንም እንኳን እነዚህ ድርጊቶች ለኤርትራ ሉዓላዊነትና ግዛታዊ አንድነት እንዲሁም ለቀጠና መረጋጋት ከባድ ስጋት ቢጥሉም ኤርትራ በትዕግስት አልፋለች ብሏል። የኤርትራ መንግስት መግለጫውን ያወጣው ትክክለኝነቱ ያልተረጋገጠ የኢትዮጵያ የውጭ ጉዳይ ሚኒስቴር ደብዳቤ በቅርብ በማህበራዊ ሚዲያ መሰራጨቱን ተከትሎ ነው ይላል። የመጀመሪያው ነጥብ diplomatic accusation የምንለው ነው ማለት ነው። ይሄ ለተመድ፣ ለተባበሩት መንግስታት ዋና ጸሐፊ እንዲሁም ደግሞ ለሌሎች የዲፕሎማቲክ ሰዎች ወይም ደግሞ ሀገራት ኢትዮጵያ ቀድማ ክስ አቅርባለች ወይም ደግሞ ክስ አስገብታለች። ይህም ክስ ደግሞ ኤርትራ ጸብ እየጫረችብኝ ነው የሚል ክስ ነው የሚል ነው። እንግዲህ at least ይህ የኢትዮጵያ የውጭ ጉዳይ ሚኒስትር በእኔ ግምት ማለት ነው የኢትዮጵያን የብሔራዊ ጥቅም ለማስጠበቅ ከዚህ በፊት እንደለመድነው ይሄ reactionary የሆነ ፖሊሲን ሳይሆን at least በዚህኛው proactive የሆነ ስራን ሰርቷል። ቀድሞ ነገሮችን predictable ለማድረግ ሞክሯል ብዬ ነው የማስበው ማለት ነው። ነገር ግን ኤርትራ በሌላ በኩል ነው የምታየው ማለት ነው። እና ይሄ ምን ያህል ኢትዮጵያ በአጠቃላይ ማለት ነው ኤርትራን tolerate አርጋ እንደነበረ ወይም ደግሞ እስካሁን ድረስ tolerate አርጋ እየቀጠለች እንደሆነ ሌላው ማሳያ ነው ብዬ ነው የማስበው ማለት ነው። ነገር ግን ወደ ትንታኔው ግን ስንገባ፣ ይሄ personal ሀሳቤ ነው። ነገር ግን ወደ ትንተናው ስንገባ ማለት ነው እንበልና ይህ ደብዳቤ ለተመድ ተልኳል ወይም ደግሞ ይሄ አሁን በ social media ላይ ተሰራጨ የሚባለው ደብዳቤ ማለት ነው። Because official ያልሆነ ነገር ላይ ተመስርተው ነው እንግዲህ ይሄንን accusation የ information ሚኒስትሩ ያቀረቡት ማለት ነው። ስለዚህ ይሄንን ታሳቢ መክተት መቻል አለብን። Because officially የውጭ ጉዳይ ሚኒስትር አቅርቦ ቢሆን ኖሮ ማለት ነው፣ ቢያንስ የኢትዮጵያ የውጭ ጉዳይ ሚኒስትር ይሄንን ነገር ቢደብቀው በ UN በኩል ግን ይሄኛው ነገር public ሊሆን ይችል እንደነበረ ገምታለሁ ማለት ነው። ስለዚህ ይሄ እንበልና እንቀበለው፣ at least በጀርባም ወይም ደግሞ በ backdoor አማካኝነት ኢትዮጵያ ይሄንን accusation ለተባበሩት መንግስታት አቅርባለች ማለት ነው። ስለዚህ ኤርትራውያን አሁን እሳቸው እንደሚሉት፣ አቶ የማነ እንደሚሉት ማለት ነው፣ ይሄንን ነገር እንዳላደረጉት ወይም ደግሞ የኢትዮጵያ ክስ ሐሰተኛ መረጃ ላይ ነው የተመሰረተው ካልን ማለት ነው፣ normally የ public statement ከማውጣት ይልቅ ማለት ነው ለተባበሩት መንግስታት ዋና ጸሐፊ ራሳቸው official ደብዳቤ ያስገቡ ነበር። ይሄንን counter ለማድረግ ማለት ነው። የኢትዮጵያን ክስ counter የሚያደርግ ደብዳቤ ማስገባት ይችሉ ነበር። ነገር ግን ያንን ያደረጉ አይመስለኝም፣ ወይም ደግሞ ያንን ለማድረግ ፈቃደኛ አልሆኑም ማለት ነው። ሌላው ከዚህ ጋር አብሬ ማላነሳው ወይም ደግሞ ሳላነሳም አልፎ በዚሁ ቀን ሰኔ 19 ማለት ነው የ UN special rapporteur የሆኑት መሐመድ አብዱሰላም ባርኪ ስለ ኤርትራ human rights አስመልክቶ ማለት ነው ያወጡት መግለጫ አለ። እሱን ሰምተን እንመለስ።
The human rights situation in Eritrea remains extremely critical. There is no improvement since my last report. In particular, issues related to disappearance of hundreds of Eritreans. Some of them disappeared for the last 34 years. Also detention of journalists, political opponents. I call On the international community of the Human Rights Council to support the mandate, which is actually the only voice for Eritreans to get independent and verified information about the actual human rights situation in the country. The report also covered issues related to freedom of religion, freedom of expression, freedom of media, and in particular in a country where you don't have a constitution, you don't have independent media, you don't have like freedom of religion. And the report also covered issues related to protection of Eritrean refugees in the region and also globally, particularly in this context of armed conflicts in the region. The report also looked critically at economic and social rights and the impact in particular of the National Military Service on the right to education, which is very critical in the context of Eritrea, which actually pushed a lot of Eritreans to leave the country.
To be fair እንግዲህ የመሐመድ አብዱሰላም ያወሩት አዲስ ነገር ያለ አይመስለኝም። አዲስ ነገር ነው ብዬ አልገምትም። ምክንያቱም እነዚህ UN ን ጨምሮ ማለት ነው ሌሎች international institution ኖች ማለት ነው ምን ያህል weaponized እንደሚደረጉ እናውቃለን። ስለዚህ even የኤርትራ human right abusation ወይም ደግሞ ከተፈናቃዮች ጋር የተያያዘው ነገር እንዳለ ወይም ደግሞ እውነት እንደሆነ እንኳን ብናቅም ማለት ነው። ነገር ግን ከነዚህ ተቋማት የሚወጡ information ኖች ወይም ደግሞ የሚወጡ ሪፖርቶች ማለት ነው የሆነ target አላማ እንዳላቸው ወይም ደግሞ biased እንደሆኑ ማሰብ መቻል አለብን ማለት ነው። ሌላው ሁለተኛው እንግዲህ ወደ false flag በተመለከተ ያነሱት ነገር ነው አቶ የማነህ ማለት ነው። እንግዲህ ብዙ ጊዜ እንደዚህ አይነት ክሶችን ማለት ነው ስንሰማ የምንጠይቀው who benefits from this kind of attack ወይም ደግሞ from this kind of move ብለን ስንጠይቅ ማለት ነው። ለምሳሌ ድንበር አካባቢ የኢትዮጵያ መንግስት ወይም ደግሞ የኢትዮጵያ ፌዴራል ፖሊስ ወይም ደግሞ መከላከያ ወይ ደግሞ ሌሎች የኢትዮጵያ institution ኖች secretly ድንበር ላይ ግጭት ቢፈጥሩ ወይም ደግሞ ጸብ ቢጭሩ እና ከዛ በኋላ ግን ኤርትራ ነች ያደረገችው፣ ይሄ አሁን context ኡ እሳቸው እያስቀመጡ ያሉት ማለት ነው። ይሄንን ኤርትራ ነች ያደረገችው በሚል ወይም ደግሞ የኤርትራ ጸብ አጫሪ ሆናብኛለች በሚል እርምጃ እንዲወስድ ለመውሰድ justify ለማድረግ ኢትዮጵያ ተጠቀመች ብንል ማለት ነው፣ ማነው ከዚህ ግጭት የሚጠቀመው የሚለውን ነገር ማሰብ መቻል አለብን። ወይም ደግሞ ጥያቄ ስናነሳ ማለት ነው ኢትዮጵያ ከዚህ ግጭት የምትጠቀመው ነገር ያለ አይመስለኝም። ወይም ደግሞ ከዚህ actually ኤርትራዎቹም የሚጠቀሙት ነገር የለም። ነገር ግን የእነሱ ፍላጎት እና የእኛን ፍላጎት አንድ ላይ ልናመዛዝነው ስለማንችል ማለት ነው። ሁለተኛው ደግሞ ኤርትራዎቹ ከዚህ በፊትም እንዳወራሁት ማለት ነው ትግራይ ውስጥን ትግራይን በአጠቃላይ የጦርነት ቀጠና ማድረግ ስለሚፈልግ፣ ስለዚህ ከህወሓት ጋር ያበሩ፣ ከህወሓት ጋር አንዳንድ የህወሓት አመራሮች እና ኤርትራውያኖቹ እየተናበቡ እየሰሩ እንደሆነ ይህም ሌላው ማሳያ ነው ማለት ነው። ነገር ግን ድንበር አካባቢ የኢትዮጵያ ፖሊስ አለ ወይ ወይም ደግሞ ፌዴራል ፖሊስ በሉት መከላከያ ፖሊስ መከላከያ አለ ወይ ብለን ስንጠይቅ ግን እዛ አካባቢ ያሉት ድንበሮች ወይም ደግሞ በትግራይና በኤርትራ መካከል ያሉ ድንበሮች ላይ ማለት ነው መከላከያ ሰራዊት እስካሁን ድረስ እንዳልገባ ነው የምናውቀው ማለት ነው። ስለዚህ ያሉት የወያኔ ወታደሮች ናቸው። የወያኔ ወታደሮች እና ሻዕቢያ ነው ያለው ማለት ነው። ስለዚህ ሁለቱ ናቸው ይሄንን ነገር instigate እያደረጉት እንጂ አሁን አቶ የማነህ እንደሚሉት ኢትዮጵያ ጸብ አጫሪ የሆነች እዛ ቦታ ላይ እየሄደች ነገር እየፈለገች አይደለም ማለት ነው። ነገር ባጭሩ ድንበር ላይ ያለው ማን ነው የሚለውን ጥያቄ ብቻ በመጠየቅ ማለት ነው ይህንን ነገር foolish ማድረግ እንችላለን። ወይም ደግሞ የእሳቸው accusation just propaganda ወይም ደግሞ narrative እንደሆነ ለማንሳት ይቻላል ማለት ነው። እንዲሁም ደግሞ በተጨማሪ ሰኔ 21 ከዚህ ለዚህ ደግሞ ይባስ ይበልጥ ማሳያ የሚሆናችሁ ማለት ነው ሰኔ 21 ዛላምበሳ ከተማ አካባቢ ሰክረው ሲንቀሳቀሱ የነበሩ የኤርትራ ወታደሮች ማለት ነው በአንድ ልጅ በመምታትና ከዛ በኋላ አባትየው ለምን ትመታለህ ሲለው ሽጉጥ ተኩሶ አባትየውን በመግደል እና ሌሎች ነገሮችን በማድረግ አተካራ ሲፈጥሩ እንደነበረ መታዘብ ችለናል። ወይም ደግሞ ይሄንንም ዜና ሰምተናል ማለት ነው። እና ይሄንን እንግዲህ አሁን የኤርትራ ወታደር አመራሮች ማለት ነው በሽማግሌ ለመፍታት እየሞከርን ነው ይላሉ ማለት ነው። ስለዚህ ይሄንን false flag normally እነሱ ናቸው እንጂ ሊያደርጉ የሚችሉት ካደረጉም እኛ አይደለንም ማለት ነው። ስለዚህ ይሄ ምናልባት እንግዲህ accident ሊሆን ይችላል ብለን እንኳን ብናስብ ማለት ነው ተመሳሳይ ነገር እንደዚህ አይነት ነገር መፈጠሩ የማይቀር ይሆናል ብዬ ነው የምገምተው እኔ። እንግዲህ ይሄ አሁን እስካሁን የተናገርነው ድንበር ላይ ያለውን ነገር እንዴት instigate ሊደረግ እንደሚችል ነው። ነገር ግን social media ላይ ደግሞ ከሄዳችሁ ምናልባት የእነሱ ጸብ አጫሪነት ማለት ነው በስነስርዓት ጎልቶ በይፋ የሚታይ ይመስለኛል ማለት ነው። ለምሳሌ የተወሰኑትን አንድ እንኳን ከዚህ ጋር በተያያዘ ለማንሳት ያህል ኤርትራ ፕሬስ ማለት ነው good news ይላል። እንግዲህ the መረብ ራማ border brings between Eritrea and Tigray has open for travel for both nations. The border town of Rama in Tigray is located 35 kilometer north of Adwa and 54 kilometer from Aksum ማለት ነው። ስለዚህ ይህንን border የከፈቱት ራሳቸው ናቸው። ሁለቱ የትግራይ ወይም ደግሞ የወያኔ rogue ወያኔ ባለስልጣናት ወይም ደግሞ አመራሮች እና ሻዕቢያ በስምምነት ነው ማለት ነው ይህንን border የከፈቱት ማለት ነው። ምክንያቱም ከ2 ዓመት በፊት ለምን እንደተዘጋ፣ ከ2 ዓመት በፊት ብቻ ሳይሆን ለ20 ዓመታት ለምን እንደተዘጋ እናውቃለን። ከዛ ሰሜኑ ጦርነት ጋር በተያያዘም ደግሞ ለምን ዝግ እንደነበረ እናውቃለን። ነገር ግን አሁን ላይ ምን ምክንያት ኖሮ ነው የተከፈተው ማለት ነው? ምክንያቱም ከ20 ምናምን ዓመት በላይ እንደ ጠላት ሲቆጣጠሩ፣ እንደ ጠላት ሲተያዩ የነበሩ ሰዎች ማለት ነው አሁን ላይ all of a sudden best friend ኦች ሆነዋል ማለት ነው። እንግዲህ በዚህ አካሄድ ሌላው ሁለተኛው እንግዲህ ምጽዋ አዱሊስ የሚባል ትዊተር የሚጠቀም ሰው ነው ማለት ነው። ይህም June 25 ነው እንግዲህ የጻፈው። PP regime ይላል። እንግዲህ ያው PP regime ሲል የብልጽግና መንግስትን ማለት ነው። Provocateur playing victim ይላል። ኢትዮጵያ provocateur ሆና ሳለ ግን victim ራሷን እንደ victim ትቆጥራለች ወይም ደግሞ የብልጽግና መንግስት ይሄንን ያስባል ነው የሚለው። እንግዲህ ኤርትራ has exceeded maximum restraint in the face of irresponsible and reckless provocation by Ethiopia ይላል። ይሄ የ information ሚኒስትሩን መልእክት እያስተጋባ መሆኑ ነው ማለት ነው በሱ ቤት። ሌላው እንግዲህ My name is Eritrea የሚል ትዊተር handler የምትጠቀም ወይም የሚጠቀም ሰው ማለት ነው። በአፕሪል 25 ነው ይሄ። Eritrean artist አወል ሰይድ meet with Tigrayan political activist in Tigray. This will trigger the delusional PP cadres. We have said it from the start. We never have an issue with the Tigray people. Eritrea, Tigray and Fano will eradicate the war mongering PP ይላል ማለት ነው። ስለዚህ አሁን እንግዲህ ይሄኛው ባለፈው ሰይድ ይሄ አወል ሰይድ የሚባለው ሰውዬ ወደዚህ መጥቶ እንዲሁም ደግሞ ስታሊን ወደዛ ሄዶ ሲያደርጉ የነበሩትን ነገር አይታቸዋል ማለት ነው። እና ይሄ አሁን እንደዚህ አይነት provocation ኢትዮጵያ አይደለችም እያደረገች ያለችው፣ ግን ኤርትራ ነች እያደረገች ያለችው። ስለዚህ አሁን እነሱ ምንድን ነው የሚሉት? Not በትግራይና በኤርትራውያን መካከል ያለ ግንኙነትን የማጠናከር ጉዳይ እንጂ ኢትዮጵያን provoke የማድረግ ወይም ደግሞ ኢትዮጵያን የሚመለከት አይደለም። ነገር ግን የብልጽግና መንግስት በጣም delusional ስለሆነ ማለት ነው ራሱ በብልጽግና መንግስት ላይ የመጣንበት ነው የሚመስለው። ምክንያቱም በስልጣኑ ላይ ወይም ደግሞ ባለው power ላይ confidence የለውም አይነት ነገር መልእክት ለማስተላለፍ ነው። ስለዚህ እነሱ ንጹህ ናቸው። እነሱ የማህበረሰብ ወይም ደግሞ ህዝብ ለህዝብ ግንኙነት ላይ እየሰሩ እንጂ ምንም politically motivated የሆነ ነገር ከጀርባው የለም ለማለት ነው እንግዲህ እያሉ ያሉት ማለት ነው። ስለዚህ እንግዲህ እኔ አሁን social media ላይ ካሉት ማለት ነው ዲያስፖራ ኢሳያስቲስቶች ማለት ነው ወይም ደግሞ የእሱ አቀንቃኞች ከሆኑት ማለት ነው የተሻሉትን ብዬ ነው እንጂ ያነሳኋቸው ማለት ነው። እጅግ በጣም ሰቅጣጭ ሰቅጣጭ የሆኑ ጽሁፍ የሚጽፉ ሰዎች አሉ ማለት ነው። ስለዚህ እነዚህ ሰዎች ይሄንን provocation አይቆጥሩትም። የሰው ለሰው ግንኙነት እንጂ provocation አይቆጥሩትም ማለት ነው። ሌላውና ሶስተኛው እንግዲህ የዚህ ቪዲዮ ርዕስ የሆነው ክስ ወይስ ኑዛዜ ስለሚለው ነው ማለት ነው። እና every accusation is confession የሚሉት ነገር አለ ማለት ነው። ምክንያቱም እነሱ ሁሌም victim እንደሆኑ ማለት ከ40 ከ50 ዓመት በፊት ለምን ጫካ እንደገባ ሻዕቢያና እየታገለ ኢትዮጵያን እንደነበረ፣ ከዛ ራሱን ነፃ ማውጣቱ፣ even though ራሱን ነፃ አውጥቶ ግን የ warmonger የሆነው የኢትዮጵያ መንግስት ግን still now በኤርትራ self governing ወይም ደግሞ self sovereignty ላይ እያደረገ ያለውን ነገር ማውራት ነው እንጂ አንድም ቀን ወይም ደግሞ በስህተት እንኳን ነው ይሄኛውን mistake እኛ ሰርተናል ብለው admit ሲያደርጉ አታያቸውም ማለት ነው። እና ይሄ የ false flag operation እንግዲህ reverse ስታደርጉት፣ reverse psychology የሚባለውን ነገር ብታዩ ማለት ነው exactly እነሱ የሚያደርጉትን ነገር መልሰው confess እያደረጉ እንደሆነ ነው understand የምታደርጉት። ለዚህ ደግሞ ምሳሌ ለማሳየት ያህል ማለት ነው ለምሳሌ የሰሜኑ ጦርነት በተነሳ ጊዜ TPLF ሲያደርጋቸው የነበሩትን ነገሮች ነገር ግን መንግስት central government ኡን ሲከሳቸው የነበሩ ነገሮችን በኋላ ላይ ሲጣሩ ወይም ደግሞ በኋላ ላይ እውነታው ሲታወቅ ግን ራሱ ቀድሞ ያደረጋቸው ነገሮች ሆነው ነው የተገኙት ማለት ነው። በተመሳሳይ ደግሞ የፍልስጤምና የእስራኤልን ጦርነት ወይም ደግሞ ጋዛ ላይ እስራኤል እያደረገችው ያለችውን ነገር ብታዩና የእስራኤልን narrative ትርክትን ብትመለከቱ ማለት ነው።
ሐማስ አድርጓል ብለው የሚከሷቸው ነገሮች በጠቅላላ እነሱ ቀድሞ ያድርጓቸው ነው የምታገኟቸው ማለት ነው። እንዲሁም ሌላ ሶስተኛ ራሱን ሻዕቢያን እንኳን ብንወስድ ማለት ነው፣ የባድመውን ጦርነት እንዴት እንደተጀመረ ሁላችንም እናውቃለን ማለት ነው። ቀድሞ የመጀመሪያውን ጥይት የተኮሰው ራሱ ሻዕቢያ ነው ማለት ነው። ራሱ ሻዕቢያ ነው የተኮሰው። Then all of a sudden በ playing victim እየተጫወተ ማለት ነው። Even የኢትዮጵያ መንግስት በጊዜው ምንም አይነት ዝግጅትም አላደረገም። ይሄንም ይሆናል ብሎም አልጠበቀም ማለት ነው። እና ሌላው ምናልባት ከቅድም ከኢራን ጋር ከእስራኤል ጋር ያነሳሁት ማለት ነው፣ የአሜሪካዋን የ USS Liberty የምትባለዋን መርከብ እስራኤሎቹ ቀድሞ ማጥቃታቸው እና ያህንን ደግሞ አሜሪካ ግብጽ ላይ እርምጃ እንድትወስድ ለማድረግ ማስባላቸውን ታያላችሁ ማለት። ስለዚህ false flag እና ይሄ victimhood ማለት ነው አንድ ላይ የሚሄዱ ነገሮች ናቸው። ስለዚህ የኤርትራው የ information ሚኒስተር ማለት ነው ቀድመው ራሳቸው false flag ሊያደርጉ እንደሚችሉ ፍንጮችን እየሰጡ ነው ወይም ደግሞ confess እያደረጉ እንደሆነ ነው እኔ understand የማደርገው ማለት ነው። ይህንንም ደግሞ አሁን የኢትዮጵያ መንግስት ወይም ደግሞ የኢትዮጵያ መከላከያ ሰራዊት በዚህ ድንበር አካባቢ ቢኖር ማለት ነው ይህንን provocation በትክክል እናይ ነበር። አሁን ላይ ምናልባት አልመቻላቸው ለወያኔ rogue አመራሮችም ሆነ ለሻዕቢያ አልመቻለው መከላከያ ሰራዊት እዛ አካባቢ አለመኖሩ እና open border መሆኑ ግን ለ accusation የሚመች ስላልሆነባቸው ነው አሁን ላይ እየተነጫነጩ ያሉት ማለት ነው። አራተኛው ነጥብ ማለት ነው ኢትዮጵያ በጦር መሳሪያ ራሷን እያደራጀች ነው የሚል ክስ ነው ማለት ነው። እና አንድ sovereign ሀገር ራሷን በጦር መሳሪያ የማደራጀት መብትም አላት። UN Charter ም ይሄንን ይፈቅድላታል ይመስለኛል። እና አንድ ሀገር ራሷን defend ማድረግ ካለባት የጦር መሳሪያም ሆነ ወታደሮቿን ማጠናከር መቻል አለባት። ስለዚህ ይሄ ራሷን የምታጠናክረው ነገር ለሌላው ሀገር threat ሊሆን ይችላል ሳይሆን ብትመጡብኝ ራሴን መከላከል እችላለሁ ነው። ስለዚህ የ UN Charter article 51 self defense ስለሚፈቅድ ማለት ነው። ስለዚህ ኤርትራ ስጋት ካለባት የኢትዮጵያ መንግስት ይሄንን ነገር ወይም ደግሞ በጦር መሳሪያ ራሱን እያጠናከረ ነው የሚል ስጋት ካለባት ወይም ደግሞ ሊወረር ነው የሚል ስጋት ካለባቸው ማለት ነው ራሳቸውን በጦር መሳሪያ ማጠናከር መቻል ነው። ነገር ግን ይህንን ማድረግ አይችሉም ወይም ደግሞ አይፈልጉም ማለት አይደለም። ነገር ግን ቀድመው already pretext እያስቀመጡ መሆናቸውን ነው እዚህ ጋር ማየት ያለብን ማለት ነው። እንዲሁም ባለፈውም ከኢሳያስ ከ34ኛው የኤርትራ ነጻነት ጋር በተያያዘ ማለት ነው እነዚሁኑ exact ነጥቦችን ነው ያነሳው ማለት። ስለዚህ አሁን ላይ የአቶ የማነን መግለጫ እና የባለፈውን የፕሬዚዳንት ኢሳያስን መግለጫ ማለት ነው አንድ ላይ ብታያቸው ተመሳሳይ አይነት script ወይም ደግሞ ተመሳሳይ አይነት key point ኦችን ነው የምታገኙት ማለት ነው። የተጠቀሙት የከፋፍለህ ግዛ አይነት ትርክት እንዲሁም ደግሞ በአፋር ድንበር እና የጦር መሳሪያ ራሳቸውን እያደራጀች የሚል አለበት ማለት ነው። አሁንም የአቶ የማነህ የሚጠቀሟቸው pretext ኦች እነዚህ ናቸው። ስለዚህ narrative ኣቸው already በፖሊሲ ደረጃ ያለ ነው። ነገር ግን ያሰቡት ከጀርባው ሌላ ነገር እንዳለ ማሳያ ነው ማለት ነው። ሁለተኛው ነጥብ ግን victimhood reflect ወይም ደግሞ ራስህ መልሰህ ተንኩሰህ ግን ይሄ ምንድነው ጅራፍ ራሱ መጥቶ ራሱ አለቀሰ አይነት ነገር ነው የሚመስለው በአጠቃላይ ማለት ነው። ምክንያቱም ራሳቸውን እንደ victim ስለሚቆጥሩ፣ ተበድያለሁ ብለው ስለሚያስቡ ማለት ነው። ያህንን ከዛ mindset ስለማይወጡ ገና ለገና preemptive የሆነ እርምጃ ከወሰዱ በኋላ ነገር ግን ይህንን ያደረኩት ኢትዮጵያ ልትወረኝ ስለሆነ ነው ለማለት እንዲመች ስለሆነ ማለት ነው። ለምሳሌ አሁን የኢራንና የእስራኤልን ጦርነት ካያችሁ የእስራኤል የ June 13ቱ ጥቃት ማለት ነው preemptive ጥቃት ነው ማለት ነው። ነገር ግን ይሄ preemptive ጥቃት የሆነው ኢራን ትወረኛለች፣ የኒውክሌር ትመታኛለች የሚል ስጋት ኖሮ ሳይሆን ማለት ነው በዛ ሽፋን የምትፈልገውን ተቀናቃኝ እንዳይኖርህ ወይም ደግሞ ያኛውን ማዳከም እሳቤ ስላለ ማለት ነው። Because at least ኢራን ኒውክሌር የላትም፣ ነገር ግን እስራኤል ኒውክሌር የታጠቀች ሀገር ነች። ስለዚህ በምንም አይነት መልኩ ሁለቱን አንድ ላይ አስቀምጠን ማለት ነው ይሄኛው ለዚህኛው የአደጋ ስጋት አለበት ልንል አንችልም ማለት ነው። ነገር ግን በዛ pretext ተጠቅመን ማለት ነው የምንፈልገውን ነገር የማድረግ አባዜ ስላለ ነው ማለት ነው። አምስተኛው ነጥብ እንግዲህ ምናልባት ብዙ ሰው ያላየው ይመስለኛል ወይም ደግሞ ከአረፍተ ነገር ጋር አብረው ስለከተቱት ማለት ነው ላናስተውለው እንችላለን። ነገር ግን ምንም አይነት ማስረጃ ወይም ደግሞ መረጃ ሳናቀርብ ማለት ነው just accuse ማድረግ እና more ለ Western audience ለማስተጋባት ወይም ደግሞ የ Western audience ን ቀልብ ለመሳብ የታሰበ አይነት word ወይም ደግሞ በእኛ ምሳሌ አነጋገር የምንለው የተጠቀሙት ማለት ነው። "Sling utters shrill cry while hitting its prey" የሚሉት የምትለዋን አረፍተ ነገር መጠቀማቸው ማለት ነው። Normally ምንም እንኳን ኤርትራ በጣም ትንሽ ብትሆንም በቆዳ ስፋቷ፣ ነገር ግን ራሳቸውን portray ያደረጉት እንደ ዳዊት ነው። ኢትዮጵያን ደግሞ እንደ ጎልያድ ነው portray ያደረጉት እዚች ነገር ላይ ማለት ነው። እንዲሁም ደግሞ በተጨማሪ የጎልያድና ዳዊትን ምሳሌ ነገር በምሳሌ ብናስበው ማለት ነው፣ ዳዊት provoke አላደረገም። ነገር ግን ጎልያድ ትልቁ ከኔ በላይ ሰው የለም ብሎ ስለነበረ እና region ኑን ሲያውክ መሆኑ ሲያውክ የነበረ ቢሆንም ነገር ግን በአንዲት ድንጋይ ዳዊት ጎልያድን ሊጥለው ችሏል አይነት narrative ነው። እንዲሁም ደግሞ without providing ምንም አይነት መረጃ ማለት ነው። ነገር ግን እንደፈለጉ በምሳሌያዊ ንግግር የኢትዮጵያን መንግስት criticize ለማድረግ ጭምር የታሰበ ነው። እንዲሁም ለ international community ው እንዲደርስም አይነት ወይም ደግሞ መልእክቱ ቀጥታ ለኢትዮጵያ ሳይሆን ለ international community ውም እንዲደርስ ለማሳወቅ ነው ማለት ነው። ህወሓት ጋር በተያያዘ ይሄንን፣ ከህወሓትና ከሻዕቢያ ጋር በተያያዘ ይሄንን ካልን፣ ነገር ግን ሌላም side እያየው ወይም ደግሞ collaboration የሚመስል ነገር እያስተዋልን የምንገኝ ይመስለኛል። የጀዋር መሐመድ እና የሌሎች ኤርትራውያን ጥምረት ማለት ነው። ለምሳሌ ያህል ሲራክ የሚባለው ኤርትራዊ share የሚያደርጋቸው፣ ትዊተር ላይ share የሚያደርጋቸው ነገሮች እና ጀዋር መሐመድ ደግሞ share የሚያደርጋቸው ነገሮች ማለት ነው almost ይሄ የተናበበ አይነት ጥምረት ይመስለኛል ማለት ነው። ስለዚህ አሁን ወዴት እየሄደ እንደሆነ ጀዋር መሐመድ ሌላው ማመላከቻ ነው። ነገር ግን ኤርትራዎቹም በተቻለው መጠን ማለት ነው ኢትዮጵያን oppose ወይም ደግሞ አሁን ላይ ያለውን መንግስት oppose ሊያደርግላቸው የሚችል የትኛውንም አይነት option ማለት ነው ከመጠቀም ወደኋላ አይሉም። ነገር ግን ያንን ሲያደርጉ ግን ራሳቸውን እንደ ንጹህ ሰው ቆጥረው ነው ማለት ነው። ምናልባት እዚህ ጋር ከጀዋር ጋር በተያያዘ ማለት ነው 2015 በፈረንጆቹ አቆጣጠር የጻፈው ጽሁፍ አለ እና አሁን ላይ ስላለው mindset ወይም ደግሞ ተቃዋሚ የምትሏቸው ወይም ደግሞ በአማራ side፣ በአማራ ክልል በኩል ያለው mindset እና በሻዕቢያ በኩል ያለው mindset እንዲሁም አሁን ላይ የጀዋር የሚወክላቸው ሰዎች ደግሞ ያለውን mindset ለመረዳት ያህል 2015 February 13 ነው ይሄን ጽሁፍ የጻፈው ጀዋር መሐመድ እና እሱን share ላድርጋችሁ ማለት ነው። "When it comes to dealing with the right wing Amharan political camp, you gotta give it to Isaias Afwerki. Beside defeating them in the war, he has gone as far as making them dependent on him for their own politics. The unilateral dependency has made them lick back every crap they used to spit about him. The man who was once portrayed as devil in Amhara political consciousness is now being rebranded as a messiah. He has effectively exploited their political desperation to force them on not only acknowledge Eritrean sovereignty but also dropped the single legitimate political agenda right wings used to champion. The right wings to access and ownership of the Assab port. I laughed so hard when I saw them struggle to rationalize and justify Isaias' refusal to speak in Amharic, because such refusal was once a cardinal sin. Kudos to the man. He has completely broken them militarily, politically and" የሚል ይቀጥላል ማለት ነው። እና ይሄ ጽሁፍ ምናልባት ድጋሚ resurface እየተደረገ መሆኑን መታዘብ ስለቻልኩ ነው። እና ይሄንን ማሳየት የፈለግኩት እንግዲህ የሁሉም እነዚህ opposition ሰዎች የምትሏቸው ማለት ነው የስልጣን ጉዳይ ነው እንጂ ይሄ consciously ወይም ደግሞ principle ያላቸው ሰዎች አይደሉም። ለኢትዮጵያም ጭራሽ የሚጠቅሙም ሰዎች አይደሉም ማለት ነው። ስለዚህ ባለፈውም የኢሳያስ አፈወርቂ ንግግር እንግዲህ ጠቅሼ ብዙ አውርተንበት እንዳወራንበት የምታስታውሱት ነው ማለት ነው። ምክንያቱም መጀመሪያ ሲናገር ከስልጣን ወደ መምጣቱ በፊት ከ1991 በፊት ማለት ነው አምሃራን ሲሳደብ እና ሲናገር ነበረ። ከስልጣን ከመጣ በኋላ እና especially ደግሞ ከባድመ ጦርነት በኋላ ደግሞ ወያኔን ሲሳደብ ነበረ ማለት ነው። እስከ ቅርብ ጊዜ እስከ ሰሜኑ ጦርነት መጠናቀቅ እና ከፕሪቶሪያ ስምምነት በኋላ ደግሞ አሁን ላይ ኦሮሞንና ወይም ደግሞ ብልጽግናንና ኦሮሞን አንድ ላይ እያጠቃለለ ሲሳደብ ነበረ ማለት። ስለዚህ የ strategic ለውጥ የሚያደርገው ኢሳያስ flip flop የሚልበት ምክንያት ማለት ነው የራሱን ስልጣን sustain ከማድረግ አንጻር ነው ማለት ነው። ለምሳሌ ሌላው example ምናልባት ከኢትዮጵያ ውጭ ደግሞ ከፈለጋችሁ የሱዳኑን ጦርነት ማየት ትችላላችሁ ማለት ነው። የሱዳኑ ጦርነት ሲነሳ አካባቢ ኢሳያስ አፈወርቂ የሀምዲቲ ደጋፊና የሀምዲቲን ወታደሮች በመውሰድ ሲያሰለጥን የነበረ ሲሆን ማለት ነው፣ የ power balance ኡን ወደ ጀነራል አልቡርሃን ግን shift ማድረጉን ሲረዳ ማለት ነው የጀነራል አልቡርሃን ደጋፊ ሆኖ ደግሞ አሁን ተገኝቷል ማለት ነው። ስለዚህ as long as የእሱ ስልጣን sustain እስካደረገ ድረስ ማለት ነው it doesn't matter የትኛውን እንደሚደግፈው። እና የእኛም ሰዎች ደግሞ the same kind of ሰዎች ስለሆኑ principle ላይ ወይም ደግሞ ለሀገር ጥቅምን consider ስለማያደርጉ ማለት ነው ብሔርን እንደ ሽፋን ተጠቅመው ነው ስልጣን ላይ ለመውጣት የሚሞክሩ። ስልጣን ላይ ከወጡም በኋላ ተመሳሳይ ነገር ነው የሚሆን። ስለዚህ ያኔ አሁን እንደዛ ሲጠሉት የነበሩ የአማራ ሊቃን ፖለቲከኞች ማለት ነው አሁን ላይ ከኤርትራኖቹ ጋር ተደራጅተው አንድ ላይ ሲሆኑ ታገኟቸዋላችሁ። ለ20 ምናምን ዓመት፣ ለ30 ምናምን ዓመት እንደ ጠላት ሲቆጣጠሩ የነበሩት የህወሓት ባለስልጣናትና ሻዕቢያ አሁን ላይ ግን አብረው ለመስራት ሲታገሉ ታገኟቸዋላችሁ ማለት ነው። ነገር ግን በተቃራኒው እንደ መንግስት ግን proactive የሆነ የውጭ ጉዳይ ፖሊሲ አለመኖሩን ጨምሮ ማለት ነው ሁሌ reactionary ፖሊሲን ስለምንጠቀም ማለት ነው እነሱ የሆነ ነገር እስኪያደርጉ በመጠበቅና በዛ ላይ react ማድረጉን እንደ ሀገር ከቅርብ ጊዜ ወዲህ የለመድነው ነገር መሆኑ ነው አስቸጋሪ የሚያደርገው ነገሮችን ማለት ነው። እንግዲህ ለዛሬ ያስኩላችሁ ከሞላ ጎደል ይሄን ይመስላል። እንግዲህ የምሰናበታችሁ አንድ ቪዲዮ በማስቀመጥ ነው ማለት ነው። ይሄ ቪዲዮ ባለፈው ሳምንት አካባቢ ይመስለኛል ፊልድ ማርሻል ብርሃኑ ጁላ ስለ ኤርትራን በተመለከተ የተናገሩት ወይም ደግሞ የተናገሩት ንግግር አለ እና ምን ያህል ኢትዮጵያ ምን ያህል ወይም ደግሞ የት ድረስ ሄዳ እየሄደች እንደሆነ፣ ነገር ግን በተቃራኒው ደግሞ አሁን እነሱ accuse የሚያደርጉትና እነሱ ደግሞ የሚሰሩትን ነገር አጠቃላይ concept ወይም ደግሞ image ይሰጣል ብዬ ስላሰብኩ ነው ማለት ነው። እንግዲህ በሌላ ፕሮግራም እና በሌላ ፕሮግራም በሌላ ቀን እስክንገናኝ ቸር ሰንብቱ።
ለመተባበር ብዙዎችን ጋብዘናል። ኤርትራ ሳይቀር ጋብዘናል። አብረን እንስራ ብለናል። ባህር ለሁላችን ይሁን ብለናል። የ20 ዓመት ፍጥጫ ይቁም ብሎ መንግስታችን የነበረውን ቁርሾ በመፍታት ወደ ልማት፣ ወደ integration፣ ወደ ጋራ ተጠቃሚነት፣ ወደ አብሮ መበልጸግ እንድንገባ፣ ኤርትራውያን የሚጠቀሙ ጥቅም ካለ ከኢትዮጵያ እንዲጠቀሙ፣ ኢትዮጵያም ከኤርትራ እንድትጠቀም በጣም ሰፊ ስራ ተሰርቷል፣ ተለፍቷል። በጣም ባልተለመደ መንገድ የኤርትራና የኢትዮጵያን ግንኙነት ለመፍታት መንግስታችን ረጅም ርቀት ሄደዋል፣ ግን አልተሳካም። አብረን እንጠቀም ነው እንጂ የባህር በር ይዤ እናንተን እንደፈለግኩ ላርጋችሁ የሚል አስተሳሰብ ስላለ፣ አይ እንደዛ ሳይሆን በጋራ ነው፣ በእኩልነት ነው፣ በጋራ ተጠቃሚነት ነው። የሆነ ቁልፍ መሳሪያ ይዘህ በቁልፍ መሳሪያ ይህን ሁሉ ማህበረሰብ ለማሽከርከር መሞከር ልክ አይደለም የሚል ነገር ሲመጣ አሁን ኩርፊያ መጥቷል፣ መወራጨት አለ።